ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምን ይጠየቅ የተሰኘው ፕሮግራማችን አሁን ተጀምሯል። በዚህ በምን ይጠየቅ ፕሮግራማችን በተለያዩ ርዕሰ ጉዳዮች ላይ ከተለያዩ ቦታዎች በቪዲዮ፣ በስልክ እንዲሁም በተለያየ መልኩ የሰበሰብናቸውን ጥያቄዎች እዚህ ስቱዲዮአችን ኃላፊዎችን በመጋበዝ ምላሽ የምንሰጥበት ፕሮግራማችን ነው። ይህ የምን ይጠየቅ ፕሮግራማችን። እናንተም ተመልካቾቻችን የተከታተላችሁን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ የማደርግ ይሆናል። ዛሬ ለምን ይጠየቅ ፕሮግራማችን በዋናነት የያዝነው የመወያያ ርዕስ ደግሞ ከእሳትና ድንገተኛ አደጋዎች ጋር በተያያዘ የሚነሱ የተለያዩ ነገሮች አሉ። እነሱን የምናነሳ ይሆናል። እንደሚታወቀው የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የተለያዩ አገልግሎቶችን ይሰጣል። በዋናነት ደግሞ የእሳት አደጋ አገልግሎት፣ የአምቡላንስ አገልግሎት እንዲሁም በተለያዩ አደጋዎች ጊዜ ደግሞ የሚደርሱ ድንገተኛ አደጋዎችን የሞት እንዲሁም የንብረት አደጋ እንዳይደርስ የተለያዩ ስራዎችን የሚሰራ ተቋም ነው። በዚህ ሂደት ደግሞ በተለያየ መልኩ የሚነሱ ጥያቄዎች ይኖራሉ። በችግር መልክም የሚነሱ ነገሮች ይኖራሉ። ይህንን አስመልክቶ ውይይት እናደርጋለን። እዚህ ይህንን ጉዳይ አስመልክቶ ምላሽ ሊሰጡን ደግሞ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እዚህ ተገኝተዋል። እንዲሁም እንግዶቻችንም እዚህ ስቱዲዮ ተገኝተው ጥያቄ የሚያነሱ እንግዶቻችን ይኖራሉ። እንኳን በሰላም መጣችሁ። ሌሎች ሁለት የቪዲዮ ጥያቄዎች አሉ። እነሱን እንከታተልና እዚሁ ምላሽ እናሰጣለን።
ሮማን ተገኝ እባላለሁኝ። ስለ እሳት አደጋ የምሰጠው አስተያየት ማለት ሲደወልላቸው ትክክለኛ አድራሻ አይሰጡም፣ ሲደወልላቸው ማለት ነው። እንደገና ተደውሎላቸውም ደግሞ የሚመጡበት አቅጣጫና የተደወለላቸው አቅጣጫ ጥሩ information አይቀበሉም። መጀመሪያም ሲነሱ እነሱ ሰው የሚነግራቸውን እሳት አደጋ ተፈጥሯል የሚባሉበትን ቦታ ሳይሆን የሚሄዱት ሌላ ቦታ ነው የሚሄዱት እነሱ። እንደገና መጥተውም ደግሞ ለማጥፋት አንደኛ ቤቱ ይፈርሳል ይላሉ፣ ውሃው ኃይል ስላለው ቤታቸው ይፈርሳል ይላሉ። እነሱ አደጋውን አጥፉ ነው እንጂ የተባሉት ስለ ቤቱ እኮ ያ ሰው ሌላ መፍትሄ ይፈጥርለታል። መጀመሪያ ግን እሳት አደጋውን ማጥፋት ነው ያለባቸው እነሱ። ስለ ቤቱ ባለቤቱ ነው የሚያውቀው እንጂ እነሱ አይደሉም። እነሱ እሳት አደጋ አጥፉ ነው እንጂ የተባሉት ሌላ ነገር አድርጎ አይደለም። ሲጀመር ደግሞ እነሱ ስልካቸውም ደግሞ አይነሳም። ስልካቸውን ራሱ ብቀጠቅጪ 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 በስንት መከራ ነው የሚነሳው። በሳምንት አንዴ እንኳን ግንዛቤ ቢፈጥሩ ለህብረተሰቡ እሳት ምን አይነት አደጋ እንደሚያስከትል፣ ህጻናት ከኤሌክትሪክ አካባቢ ካለበት መራቅ እንዳለባቸው፣ እንደገና ደግሞ ኤሌክትሪክም ሲበጠስ ደግሞ ሰው ከሞተ በኋላ ነው መጥተው የሚያነሱት። ወዲያው ራሱ አሁን ተበጥሷል ተብሎ information ደርሷቸው ራሱ መጥተው ወዲያው አያነሱትም። ሰው ካለቀ ከደቀቀ ነገሩ ካለቀ ከደቀቀ በኋላ ነው የሚደርሱት። ደርሰውም ደግሞ እስኪ ያልጠፋ ቦታ አለ እንኳን ብለው አያዩም። አሁን ለምሳሌ እሳት የመደበቅ ባህሪ ያለው፣ ተደብቆ ቦጌ ማለት ባህሪ ያለው፣ እነሱ ህዝቡ ተረባርቦ ያጠፋው ቦታ ድንገት ምናልባት የተደበቀ ሊኖር ይችላል። ያን እንኳን እንደው መተናል ደርሰናል፣ ይሄን እንኳን information ደርሷቸው እንደዚህ እስኪ እናጣራ ጣራ ላይ እንዲህ የተደበቀ ቦታ ምናምን እንይ አይሉ፣ ዝም ብለው ብቻ ነው የሚሄዱት። ይሄ ቢስተካከል ጥሩ ነው።
አንዳንድ ጊዜ ከመንገድ ያለመመቻቸት ሊሆን ይችላል። ቃጠሎ ወይ ደግሞ አደጋው የሚደርስበት አካባቢ እሳት አደጋውን የማያስገባበት አካባቢ በሚሆን ሰዓት የመዘግየት፣ አደጋው ከደረሰ በኋላ ወደኋላ ይዘገዩና ይደርሳሉ። ያ ደግሞ ንብረትና የሰው ሕይወት ላይ ጉዳት ከደረሰ በኋላ መድረሱ ትንሽ አስቸጋሪ ነው። ስለዚህ ምንድነው ወደፊት ይሄንን ነገር ለመቅረፍ የተቻለውን ያህል ቢያደርጉ ጥሩ ነው ብዬ እንትን እላለሁ። ሌላው ደግሞ ምንድነው ስልክ ስደወል በተደወለ በደቂቃ አይደለም የሚደርሱት እና ይዘገያሉ። ይሄንንም ቢያስተካክሉና እንትን ብሉ የተሻለ ነው።
እንግዲህ አሁን እህቴ ያነሳችው የተባሉበት ቦታ ሳይሆን ያልተባሉበት ይመጣሉ የሚል ነገር አለ። እንግዲህ ከምልክት ጋር ተያይዞ እንግዲህ ሌሎች አሁን አሁን የተጀመሩ እንትኖች አሉ በቁጥር፣ አንዳንድ ጊዜ ደግሞ በታዋቂ ግለሰቦች ስም ስያሜም እየተሰጣቸው የመጡ መንገዶች አሉ። ነገር ግን በተለይ እነዚህ መንደሮች አካባቢ ሲሆን የሚሰጠን ምልክት በፍጹም አሻሚ ነው የሚሆነው። የግለሰብ አገልግሎት መስጫ ቅድም እንዳልኩ ወይ ከሌ ጠጅ ቤት ልትባል ትችላለህ፣ ከሌ ወፍጮ ቤት፣ ካልሆነ ደግሞ ግሮሰሪ ስም እየጠሩ ይሄ እንግዲህ እነዚህ formal አይደሉም። ሊያውቃቸው የሚችለው የአካባቢው ሰው መሆን አለበት። ስለዚህ አንዳንድ ጊዜ ከባለሙያዎቻችን መካከል ወደ አደጋው ቦታ ከሚበሩት መካከል የሚያውቅ ሰው ከተገኘ በቀጥታ የምንሄድበት ሂደት ነው። ካልሆነ ደግሞ ወደ ቦታው እየደረስን ምልክቱን አንዳንድ ጊዜ ደግሞ ደዋዮች ከደወሉ በኋላ ደግመ ለማጣራት ጥረት ስታደርግ ስልካቸው ወይ ይዘጋል ወይ እዛ አደጋው ቦታ ከህብረተሰቡ ጋር ይቀላቀሉና ተጨማሪ መረጃ ለመስጠት የሚችሉበት እድል አይኖርም።
ስለዚህ እንደዚህ አይነት ችግሮች አሉ። ሌላውም ቅድም ያነሳሁት እንግዲህ አሁን ካራ ሲባል አሁን ሁለት ካራ ነው ያለው አዲስ አበባ ውስጥ፣ በአየር ጤና ጋር አለ፣ በዚህ በኮተቤ በኩል አለ። በጣም specific አድርገው አይነግረውም እና መረጃው ብቻ መደወላቸውን ብቻ ነው፣ ከዛ ስልካቸው ይዘጋል። እና እንደዚህ አይነት ችግሮች አልፎ አልፎ የሚያጋጥሙበት ሂደት አለ። ሌላ እንግዲህ መግቢያ መንገዶችን በተመለከተ ጥሩ ነው ያነሳው ነዋሪያችን። አሁን አዲስ አበባ ከተማ ውስጥ የአደጋውን ቦታ እያየ ነው። አደጋው ቦታ ከደረስን በኋላ እንግዲህ የአደጋ መቆጣጠር ማሽነሪዎቻችን እንደምታውቋቸው በመጠን ግዙፍ ናቸው። አደጋው ቦታ ለመድረስ በመሽከርከር ብቻ የምናጠፋቸው ደቂቃዎች በጣም ብዙ ናቸው። አንዳንድ ሰዎች ችግሩን ባለመረዳት ያው ዝም ብሎ ይሽከረከራሉ የሚል ነገር አለ። አማራጭ ከጠፋ ግን ምንድን ነው የምናደርገው? Hose አለን፣ የሸራ ምናልባት ውሃ የሚወጣበት ማለት ነው። እሱን በመዘርጋት እሱን አማራጭ እንጠቀማለን። ይሄ እንግዲህ በተለይ አዲስ አበባ ሲመሰረት ጀምሮ የነበሩ የመኖሪያ አካባቢዎች ቂርቆስ፣ አዲስ ከተማ እና ደግሞ አራዳ ክፍለ ከተማ ያረጁ የመኖሪያ መንደሮች አካባቢ እነዚህ ከፕላን ጋር ተያይዞ ችግር ያለባቸው ቦታዎች የእሳት አደጋ ተሽከርካሪ ለማስገባት ይቅርና ሁለት የአካባቢው ነዋሪዎች እንኳን በአንድ ጊዜ ለማለፍ የሚቸገሩበት ሂደት አለና እንግዲህ እነዚህ ቦታዎች አደጋ በሚያጋጥም ጊዜ ቅድም የተነሱ መሰረታዊ ችግሮች ያጋጥሙናል። ሌላው እንግዲህ ከደረሱ በኋላ ቤቱ ይፈርሳል። ይሄ እንደዚህ የሚል ባለሙያ አይኖረንም። ምክንያቱም አንድ የእሳት አደጋ ሲያጋጥም እንግዲህ ሳልቬጅ እንለዋለን እኛ በሙያ ቋንቋ፣ ንብረት እያወደምክ እዚህ ጋር ንብረት አታጠፋም። ለምሳሌ መኖሪያ ቤት ውስጥ የእሳት አደጋ ቢያጋጥም መዳን የሚችሉ ንብረቶችን ማውጣት የምንችልበት እድል ካለ እናወጣለን። ከዛ ውጪ ቤቱ ይፈርሳል፣ ቤቱ ስለሚፈርስ አንነካውም የሚል መልስ በእኛ ባለሙያ አይሰጥም። ምናልባት ራሳቸው መስሏቸው እንዳይሆን እንጂ አደጋ ለመቆጣጠር የሚያስችልበትን ሂደት ይሄ ባለሙያው ያውቀዋል። በውሃው ምክንያት ቤት ሊፈርስ የሚችልበት እድል አይኖርም። ምናልባት ቤቶቹ የተሰሩበት ቁሳቁስ እንግዲህ በእኛ የውሃ ግፊት መጠን ሊፈርስ የሚችል ቤት እንዳለ አላቅም፣ ግን እንዳይፈርስም ጥንቃቄ እናደርጋለን በተቻለ መጠን። ይሄም መልስ ሰጥተን ግን ስራውን የምናቆምበት ሂደት የለም። ሌላኛው እንግዲህ እሳቱ መጥፋቱን ሳያረጋግጡም ይሄዳሉ የሚል ነገር አለ። በፍጹም እንግዲህ ቅድም እንዳልኩት የአደጋ መቆጣጠር ስራ ባለሙያ ቦታው ላይ ከደረሰ በኋላ ዜሮ ሊባል በሚችል ደረጃ እሳቱ ሙሉ በሙሉን መጥፋቱን አረጋግጠን ከህብረተሰቡም ጋራ መተማመን ፈጥረን ነው ወደ ስራ ክፍላችን የምንሄደው። ወደ ስራ ክፍሉ ተመልሶ እኮ ሌላ ስራ የለውም። ምንም የሚያጣድፍ ነገር የለውም። ማደር ካለበትም ያድራል እሳቱ እስኪጠፋ። ዜሮ ሊባል በሚችል ደረጃ እስኪጠፋ ድረስ እዛው ቦታው ላይ እንቆያለን። ይሄ ምናልባት የተሰጠው አስተያየት ያው የግል ስሜቷ ሊሆን ይችላል። እንግዲህ እኛ በአክብሮት እንቀበላለን እንትኗን ስሜቷን፣ ግን እንደዚህ የሚል ባለሙያ አይኖረንም። እንግዲህ ኤሌክትሪክ ተበጥሶ የሰው ህይወት ከጠፋ ከተባለ እንግዲህ ከኤሌክትሪክ ጋር ተያይዞ ያሉ ስራዎች የእኛ ተቋም የሚሰራው ስራ አይደለም። አንደኛ ስልጣንም የለንም፣ ባለሙያም አይደለንም ከኤሌክትሪክ ጋር ያላቸውን ስራዎች። ስለዚህ ምናልባት በኤሌክትሪክ ምክንያት ህይወቱ ያለፈ ሰው ካለ ህይወቱ ያለፈውን ሰው አንስቶ ወደ አምቡላንስ ለማድረስ አስቸጋሪ ሁኔታዎች ካሉ ያን አገልግሎት እንሰጣለን። ከዛ ውጭ ግን ኤሌክትሪክ ማቋረጥ፣ ኤሌክትሪክ መንካት የእኛም ስራ አይደለም፣ የኢትዮጵያ ኤሌክትሪክ አገልግሎት ነው። መረጃው ግን ከደረሰን ይህንን ስራ ማን እንደሚሰራ ስለምናውቅ ለሚመለከተው አካል ሪፖርት እናደርጋለን። ይህንንም ብለን ደግሞ ዝግ አናደርግም፣ እኛን አይመለከትም ብለንም ዝግ አናደርግም። ቦታው ላይ ግን እንገኛለን። ነገር ግን በማን ነው መሰራት ያለበት የሚለውን አጣርተው ባለሙያው የሚመለከተው መስሪያ ቤት የኢትዮጵያ ኤሌክትሪክ አገልግሎት ሊሆን ይችላል። እነሱ በፍጥነት እንዲመጡ እናደርጋለን። ምናልባት በእኛ የሚሰጥ አገልግሎት አይደለም እሱ። እንደዛ አይነት ታዝበው ከሆነ ተደውሎ ቀርተው ከሆነ ምናልባት የኛ አይደለም ለማለት ነው። እንግዲህ እነዚህ መሰሉኝ የተመለሱት።
እዚህ ጋር ምናልባት ጠይቁ ከተባልናቸው ጥያቄዎች አንዱ ተገቢ ያልሆኑ ድርድር ውስጥ የሚገቡ ሰዎች አሉ የእናንተ ባለሙያዎች የሚባል ነገር እንሰማለን። ግልጽ ለማድረግ እሱ ላይ እናንተ ያያችሁት ነገር ካለ፣ እርምጃ የሚወሰዳችሁት ነገር ካለ በዛው ቢነግሩ።
ይሄ ነገር ታሪኩ እንግዲህ አሁንም እኔ እንግዲህ እዚህ ተቋም ውስጥ 30 ዓመት አካባቢ አገልግያለሁ። ይሄ ነገር ይነሳል በተደጋጋሚ። የሚገርምህ ነገር የገንዘቡን መጠን ከፍ አይልም ዝቅ አይልም፣ እሱ ነው። ይሄን ያህል ብር ጠየቁ ነው። ብዙ ጊዜ ደግሞ እንደዚህ አይነት ቅሬታዎች የሚቀርቡት መርካቶ አካባቢ በሚነሱ የእሳት አደጋዎች በሌላ አደጋ ላይ በፍጹም እንደዚህ አይነት ነገር አይነሳም። በቅርቡ አንዋር መስጊድ አካባቢ ዙሪያዎች ላይ የተነሱ ቃጠሎች ላይ እንደዚህ አይነት ጥያቄዎች ቀርቧል የሚል እንደ ከተማ ነዋሪ ነው የምንሰማው እንጂ formal የሆነ ጥያቄ የለም። ስለዚህ አሁንም ታሪኩ ምናልባት እንደዚህ ተደራጅቶ በበቂ መረጃ ተደግፎ የመጣ ጥያቄ ስላለ ብዙ ጊዜ አንድ እዚህ ላይ react አናደርግም፣ አንመልስም።
ግልጽ ለማድረግ ነው እንጂ መረጃም የሚፈልግ ነገር ነው።
ብዙ ጊዜ ጋዜጠኞችም የሚገርምህ ነገር አንዳንድ ኃላፊነት የጎደላቸው ጋዜጠኞች በግለሰብ ደረጃ ማለት ነው ይህንኑ ጭምር በግል ፌስቡክ ገጻቸው ጭምር ይጽፉታል። እዛ ላይ react ማድረግ ማለት ለዚህ ለአሉባልታ ጥያቄ እውቅና መስጠት ነው በሚል ትተነዋል። ነገር ግን ተጨባጭ ሆኖ ከመጣ የመመለስ ግዴታ ያለብን። አሁንም እንግዲህ ታሪኩን ለአንተና ለተመልካች ክብር ሲባልና ደግሞ ነገሩም ግልጽ መሆን ስለሚገባው ብናገረው ችግር የለም።
ስላለ
የመጀመሪያው ነገር ባለሙያዎቻችን ወደ ተቋማችን ሲቀላቀሉ ከሚኖሩበት የስራ የመኖሪያ አካባቢ ስለ መልካም ስነ ምግባራቸው የቀበሌው የወረዳው አስተዳደር ምስክርነት ይዞ በጥንቃቄ ነው ቅጥሩ የሚከናወነው። በተለይ እንግዲህ ይሄ ቅሬታ የሚቀርበው አደጋ መቆጣጠሩ ላይ ነው። ሰው ወደ ተቋማችንም ከገቡ በኋላ ማሰልጠኛ ተቋማችን ከሚሰጠው የኮርሶች መካከል ህብረተሰብን በፍጹም ታማኝነት ነፃ አገልግሎት እስከ ህይወት መስዋዕትነት ለመክፈል የሚያስችል ዝግጁነት እንዲኖራቸው በስነ ልቦና እንግዲህ የተለያየ ባህሪ ይዞ የሚመጡ ሰዎች ስለሆኑ ይሄንን በደንብ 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 አስረግጠን ከደማቸው ጋር እስኪቀላቀል ድረስ ነው training ኡና ኮርሱ የሚሰጠው። ሰብአዊነትም እንዲሰማቸው ተደርጎ ነው። በመጨረሻም እንግዲህ የስልጠናውን ካጠናቀቁ በኋላ ተንበርክከው ቃለ መሐላ ፈጽመው ህብረተሰቡን በቅንነት በታማኝነት የህይወት መስዋዕትነት ለመክፈል ጭምር በሚያስችል ደረጃ ለመክፈል ቃል እገባለሁ በሚል ቃል ከገቡ በኋላ ነው ወደዚህ ስራ ስምሪት ውስጥ የሚገቡት። እኔም እንግዲህ በዚህ ስነ ስርዓት ውስጥ ያለፍኩ ነኝ። አንደኛው ይሄ ነው። ሁለተኛው አደጋ ቦታ ከተሄደ በኋላ እንግዲህ አሁን በቀላል አማርኛ ጉቦ ነው አይደለም እየተባለ ያለው። በግልጽ አማርኛ ጉቦ ለመስጠትና ለመቀበል እንግዲህ ተቀብለንም ወይም ሰተንም ባናቅም የሆነ ምቹ ሁኔታ ያስፈልጋል አይደል እንዴ? መደራደር ያስፈልጋል። ምክንያቱም ወንጀል ስለሆነ በድብቅ የሚከናወን ነገር ነው። አደጋ ቦታ ላይ ይህንን ሁኔታ ለማከናወን ምን ምቹ ሁኔታ አለ ነው። እንደገና ደግሞ እዛ ጋር እሳት እየነደደ ባለሙያው ይህንን ነገር ለማድረግ ምን አይነት ሞራል ኖሮት ነው ወደዚህ ድርጊት ውስጥ ሊገባ የሚችለው? እንግዲህ ባህላችንም ወደዚህ የሚገፋን አይደለም። የእሳት አደጋ ወይም ሌላ ጉዳት የደረሰበት ሰው ሲሆን ከኪስህ አውጥተህ ትረዳዋለህ እንጂ እንደገና ገንዘብ መጠየቅ ከወንጀል በላይ ደግሞ ነውር ነው። የሚሰጠው ሰው ምን እንዲደረግለት ነው የሚሰጠው ነው። አሁን እሱም ደግሞ ግልጽ መሆን አለበት። እንግዲህ አንድ ሰው ለአንድ ሰው ገንዘብ ስትሰጥ እንዲደረግልህ የምትፈልገው ነገር አለ። የኔ ቤት እንዳይጠፋ ነው ወይስ የከሌም ቤት እንዲወድም አርግ ነው? ምንድን ነው የድርድሩ ውጤት ምንድን ነው ነው? ስለዚህ ይሄ ባለሙያ ደግሞ ይህን የማድረግ ስልጣን የለውም። ምናልባት የግለሰብ ቤት የበለጠ እንዲወድም የዚህ የጉቦ ሰጪው ቤት ደግሞ እንዳይወድም የማድረግ ስልጣን የለውም። ይሄንን የአደጋ መቆጣጠር ኦፕሬሽን ስራ የሚመራ ኃላፊ አለ። እንደገና ደግሞ ስራው የሚከናወነው እንደምታውቁት ሜዳ ላይ ነው። የኛ ስራ ሜዳ ላይ ነው። ህዝብ የሚያየው ነው። የአስተዳደር ስራ አይደለም፣ ቢሮ ውስጥ አይደለም። ፖሊስ አለ፣ ሌሎች የጸጥታ አካላት አሉ። ይሄ ሁሉ ባለበት ነገር እንደዚህ አይነት ነገር ይከናወናል የሚል እምነት የለንም። ነገር ግን ዝግ ለማድረግ አይደለም። በግለሰብ ደረጃ ደግሞ በግለሰብ ደረጃ እንደዚህ አይነት ድርጊት ውስጥ የተሳተፈ ሰው ቢኖረስ ካለ ተጨባጭ ሆኖ ይምጣ ነው። እንዳልኩ እኔ ላለፉት 30 ዓመታት እንደዚህ አይነት ነገሮች እየተደጋገሙ እየተደጋገሙ እንዳልኩ የገንዘቡ መጠን አይጨምርም። ቦታውም ቅድም ያልኩ specific ያደረግኩልህ መርካቶ አካባቢ ባሉ ቦታዎች ነው። አንዳንድ ሰዎች ምናልባት በኋላ ስልኬ ላይ ሊያሰማችሁ ይችላሉ። የግል ስልኬን አግኝተው እንደዚህ ተጠይቀናል ያሉ ሰዎች ሁሉ ነበሩ። ኑ ቢሮ እንነጋገር ግን የለም። ወደ ቢሮአችን መጥተው ተጨባጭ ቢያደርጉት የመጀመሪያው እርምጃችን ይሄ የዚህ የኛ ተቋም ሰራተኛ አይደለም፣ ከስራ እንዲወገድ ነው የሚደረገው እና ደግሞ በመደበኛ ሕግ ወንጀል ስለሆነ ከወንጀልም በላይ ወንጀል ስለሆነ እንዲጠየቅ ልናደርግ የምንችልበት እድል አለ። ግን በዚህ መንገድ ተጨባጭ ሆኖ መጥቶ አያውቅም። ስለዚህ ያው አሉባልታ ነው እያልን እየተው ነው ያለ ነው። ነገር ግን አሁን አሁን በኋላ እኛ ምን እያሰብን ምን እየገመትን መጣን፣ ምናልባት ህብረተሰቡ ተጠይቆ እስከሆነ የሚል ደግሞ ግንዛቤ ያዝንና በዚህ በእኛ ተቋም ስም በሰራተኛ ስም በተለይ እንግዲህ መርካቶ አካባቢ እንደምታውቁት የተለያየ አስተሳሰብ ያለው ሰው የሚገኝበት ቦታ ነውና እሳት አደጋዎች እንደዚህ አይነት ጥያቄ አቅርበዋል እያለ እንግዲህ እያስተባበረ ለራሱ የሚጠቀም ግለሰብ ተራ ግለሰብ ኃላፊነት የጎደለው ነውረኛ ሰው ሊኖር ይችላል በሚልም በዛም መንገድ ከፖሊሶች ጋር ለማጣራት ሞክረን ነበር። ግን እስካሁን የደረስንበት ነገር የለም። ስለዚህ አሁን ለህብረተሰቡ የምንለው የእሳት አደጋ አገልግሎት ለማግኘት ስልክ ከመጀመር ጀምሮ አንድ ሳንቲም የአገልግሎት ክፍያ አይጠየቅም። ስለዚህ ይሄ አገልግሎት ክፍያ ለማይጠየቅበት ስራ የከተማው አስተዳደርና መንግስት የዜጎችን ህይወትና ንብረት የመጠበቅ ኃላፊነትና ግዴታ አለበት። ይህን ኃላፊነት ደግሞ የወሰደው የተቋም ነው። ስለዚህ ይህን አገልግሎት የምሰጠው በነፃ ነው እያለ ለምንድን ነው ህብረተሰቡ ውስጥ የሚሰጠው? ስለዚህ በተቻለ መጠን ህብረተሰቡንም በእግረ መንገድ እንነግራለን። እንደዚህ አይነት አሉባልታዎች ግን ተጨባጭ ሆነው ይምጡ። ከመጡ ግን እኛ በጋራ ህብረተሰቡም ከዚህ በኋላ እንኳን እንደዚህ አይነት ነገር ቢያጋጥም ቢሮአችን ክፍት ነው። ለእኔም እዛው ላሉት ለፖሊስ አካላትም መንገር ይቻላል። ተጨባጭ ቢያደርጉልን የተሻለ ነው የሚሆነው። እስካሁን ያለው ግን ታሪኩ ባሉባልታ ደረጃ ነው ያለው።
በአሉባልታ ደረጃ
ታደለ እባላለሁ። በጎ ፈቃደኛ ነኝ። እኔ ምናልባት እሳቸው ዛሬ መረጃው ሊኖራቸውም ላይኖራቸውም ይችል ይሆናል። አሁን ወደዚህ ስመጣ ከባድ የደረሰ አደጋ አለ። የሞት አደጋ ነው። አንድ እናት ሲሻገሩ ሲኖትራክ ሙሉ ለሙሉ ነው የወጣባቸው። ስልክ ስንደውል ስልኩ አይሰማም አይነት፣ እኛ እንሰማቸዋለን እነሱ ለእኛ አይሰማም እያሉ መልሶ ይዘጉታል። እኔ ብቻ ሳይሆን ሌሎችም ሰዎች ደውለዋሉ። በተደጋጋሚ ሁሉም የያዘውን ስልክ ሰው በጣም በቃ ከአቅም በላይ የሆነ አደጋ ስለሆነ ሰው ሁሉ ወደ መደንዘዙ እየሄደ ነበር እና በኋላ ካነሱ በኋላ መኪናው ላያቸው ላይ ስለቆመ እንግዲህ ሁለት ቦታ አካፍሎቸው ግማሽ አካላቸው ላይ ደግሞ ስለቆመ ያንን ለማንሳት ክሬን ያስፈልጋል። በጣም 210 ወይም 220 ኩንታል የጫነ ነው እንግዲህ አሸዋ ነው የጫነው፣ እንደዛ ነው ግምቱ። ያንን ለማንሳት ከፍ ለማድረግ ክሬን ያስፈልጋል። ከየገራጁ ቢንዳ ተሰብስቦ መጥቶ ቢሞከር አቃተው። ያ ክሬን ለመምጣት ግን 1 ሰዓት ተኩል ነው የፈጀው። እስከዛ የኚህ ሴትዮ አስክሬን እዛ ስር ነው፣ በግማሽ አካላቸው ግማሹ ውጭ ነው ያለው፣ ግማሹ በውስጥ በኩል ነው ያለው። ሶስት ቦታ ነው የተካፈለው። አንድ ሰዓት ተኩል ነው የፈጀው። ይህንን ፕሮግራም የሚመለከቱ ሰዎች እውነቴን ነው የምላችሁ በቃ መግለጽ ከሚያቅታቸው በላይ ነው የሚገልጹት። ስለዚህ ስለ እሳት ድንገተኛና እሳት አደጋ ማለት ነው። ምንድን ነው ክሬን ሲወጣ ወረቀት ተጻጽፎ መውጫ መግቢያ ምናምን እየተባለ ነው እንደ አደጋ ሲደርስ የሚወጣው። ይሄ እንዴት ሊሆን ቻለ? ይሄን ያህል ሰዓት እንዴት ሊፈጅ ቻለ? ይሄ በጣም ተገቢ ያልሆነ ነው። አሁን አደጋው ከደረሰበት ቦታና የመሳለሚያ 2 ኪሎ ሜትር አይሆንም። እውነቴን ነው የምላችሁ 2 ኪሎ ሜትር አይሆንም። ከእህል በረንዳ ዝቅ ብሎ አማኑኤል ቶታል አካባቢ ነው አደጋው የደረሰው። ከአማኑኤል ቶታል ዝቅ ብሎ 24 ቀበሌ የሚባል እዛው ባንክ ቤት ፊት ለፊት ነው የደረሰው። ከዚህ ለመምጣት 1 ሰዓት ተኩል የፈጅባችሁ እስቲ ተነሱና ጀሞ ሂዱ ብትባሉ እንዴት ሊሆን ነው? ጀሞ ክሬን ያስፈልጋል ቢባል እንዴት ሊሆን ነው? ይሄ ነገር ከምን የመነጨ ነው? በወረቀት ገብቶ በወረቀት የሚወጣ ከሆነ አዎ ጊዜ ሊፈጅ ይችላል። የሚፈርም ሰው ይምጣ ሊባል ይችላል። እንደ የሆነ account ነገር ከሆነ ማለት ነው። ለምንድን ነው 1 ሰዓት ተኩል የፈጀው? በ2 ሰዓት ውስጥ ነው። 4 ሰዓት ተኩል ተገኝቶ ሴትዮዋ 6 ሰዓት ተኩል ነው አስክሬናቸው የተነሳው ሙሉ ለሙሉ ተጠራርጎ ማለት ነው። ውሃም ያስፈልጋል፣ አምቡላንስም አምቡላንሱ ቀድሞ መጥቶ ቆሟል፣ እንዲሁም ከክሬኑ በፊት። ይሄ ለምን ሊሆን ቻለ? በኋላ ቆይቶ ከ1 ሰዓት ተኩል በኋላ ክሬኑም መጣ፣ ውሃም ይዞ መጣ። ምክንያቱም አስፓልት ላይ እንዳለ ሰውነታቸውም ስለተበታተነ ያንንም ማጠብ ስላለባቸው ውሃም ይዞ መጡ። የመጡበት ሰዓትና የተነገራቸው ሰዓት በጣም በጣም ምድርና ሰማይ ነው ርቀቱ ማለት ነው። አሁን እዚህ ሰዎች ሲያነሱ የነበሩት ነገር ጠቅላላ ውሸት አይደለም። ሁልጊዜ ሚዲያ ፈረደበት። ሚዲያ ላይ መጥቶ ሲወራ እኔ እንጃ ቆይቷል። እኔ በቃ ማመን ትቻለሁ። ሚዲያ ለሚወራ ነገር ማለት ነው። ሚዲያ ለሚወራ ሽፋን ነው። ግን እኛ ህብረተሰቡ ብንታመንስ፣ እኛ መታመን አለብን። ማንም ሰው ፈጥሮ የሚያወራው ነገር የለም። ማንም ሰው ይሄኛው በቃ እኛ የምናወራው ነገር አዲስ ነገር ፈጥረን አለም። ለምሳሌ ፍራንክ ይጠይቃሉ ወይም ገንዘብ ይጠይቃሉ ከተባለ ማለት ነው። ገንዘብ አፍ አውጥቶ አይጠይቁም። Action ነው የሚያሳዩት። ይቆማሉ። እዛ ጋር ብዙ ንብረት እየወደመ ለማጥፋት ዝግጅቱን አይጀምሩትም። ያኔ ግለሰቡ ራሱ በቃ ኧረ ቶሎ ጀምሩልኝ ብሎ ሊሾግጥላቸው ይችላል። ይሄ እኮ action እኮ ነው፣ ጥያቄ ነው። በሌላ መንገድ እየጠየቀ ነው። ከዘገየ እኔ እዚህ ጋር ንብረት እየወደመብኝ ከዘገየ ለምን መጥቶ ቆመ? በቃ የሆነ ነገር ፈልጎ ነው ይልና ምክንያቱም ንብረቱን ማትረፍ ይፈልጋል። ሌላው ምንድን ነው ለሚዲያዎች የሚሰጠው መረጃ፣ እኔ ሁልጊዜ ሬዲዮ ያዳምጣለሁ። እሳቸው አደጋ በደረሰ ቁጥር ለጋዜጠኛ የሚሰጡትን መረጃ ጋዜጠኞች እንዳለ አምጥቶ ለእኛ ይዘረግፋሉ። አንድ ጋዜጠኛ አንድም ቀን ሄዶ፣ ይሄ ጥያቄ ለእናንተ ነው፣ አንድም ቀን ሄዶ ቦታው ላይ ማጣራት አድርጎ ያውቃል? ይህንንም እናንተ በምታስተላልፉበት ሰዓት መልሱ መመለስ ትችላላችሁ። ሌላው ስልክ፣ እሳቸው የግል ስልካቸው ቢበላሽ አንድ ቀን ያድራሉ ሳያሰሩ? ምናልባት ስልኩ ለመሰራት ከአቅም በላይ ካልሆነ በስተቀር ማለት ነው። ይሄ ደግሞ የእናንተ ሰባት ስልክ ደግሞ የኛ ነው፣ የኛ የግለሰቦች ማለት ነው፣ የህብረተሰቡ ማለት ነው። ለምን ልክ እንደ ቤተሰብ ልክ እንደ ራስ በእርሶ ቤት ላይ የደረሰ አደጋ ማለት ነው። ማንም ጎረቤት ላይ የደረሰ አደጋ እኔን መንካቱ አይቀርም። ቢያንስ እሳቱ እኔ ጋር ባይደርስ፣ አደጋው እኔ ጋር ባይደርስ፣ መፍረሱ እኔ ጋር ባይደርስ ማለት ነው የዛ ሰውዬ ልጆች የዛ ሰውዬ ቤተሰብ ሲጎዳ እኔ ዝም ብዬ አላይም። ከራሴ ቀንሼ የምሰጠው ነገር ሊኖር ይችላል። ለምንድን ነው ስልኩ ተበላሽቶ? አሁን ይሄ ሚዲያ ላይ ራሱ ሊነገር የሚገባ አይደለም። ስልኩ ከተበላሸ ወዲያው ነው መሰራት። ይህን የሚያክል ተቋም እኔ የቤቴ ስልክ ተበላሽቶ አንድ ቀን አያድርም። እውነቴን ነው የምላችሁ። ለምንድን ነው ወዲያው የማይሰራ? ልክ እንደ ራስ ካልተቆጠረ ማለት ነው ይሄ ነገር ተገቢ አይደለም። ሌላው ምንድን ነው አንዳንድ ትላልቅ ተቋማት ውስጥ ሲሄድ ለስራ ጉዳይ እሄዳለሁ። የግል እኔ የሙያ ሰራተኛ ነኝና በሙያ እሄዳለሁ። አንዳንድ ቦታ ገራጆች ውስጥ በብዛት እሄዳለሁ። እዛ ሄጄ የማየው የእሳት አደጋ ጊዜያዊ መከላከያዎቹ አብዛኞቹ expired ያደረጉ ናቸው፣ የማይሰሩ ፍቃድ ለመውሰድ ብቻ የሚሰቀሉ። አንድ ሰሞን የእሳትና ድንገተኛ መረጃ ስልኮችን በየገራጁ እየሄደ መለጠፍ ጀምሮ ነበር። ገራጅ ውስጥ በተለይ እንዲሁም በ frame ነው መቀመጥ ያለበት። እንዲሁ ተለጥፎ ገራጅ ግሪስ ምናምን ምናምን የተለያዩ ቆሻሻዎች ስላሉ ያበላሹታል። በ frame የሆነ ሁለት ሶስት ቦታ ሰዎቹ እንዲያስቀምጡ ማድረግ። ሌላው እነሱ መረጃ የሚሰጡበት አዲስ ቲቪ አለ። ይሄ የተለያዩ የሚዲያ አካሎች አሉ። አሁን በሬዲዮ የግለሰብ ሬዲዮ በጣም ብዙ አለ። ቲቪ ራሱ በጣም ብዙ ቦታ ተሰነጣጥቆ ነው ያለውና ሰው እያንዳንዱ መርጦ ሊያይ ይችላል። የተለያዩ ሚዲያዎች አሉ። ለምንድን ነው አንድ ጣቢያ ብቻ ላይ? ያንን ቲቪ እኮ ሁሉም ሰው ላይመለከተው ይችላል እኮ። ግን አብዛኞቻችን የምንመለከታቸው ቲቪዎች ሰው ያውቀዋል። በእርግጠኛነት የምነግራችሁ ማለት ነው። እናንተም ታውቃላችሁ። ለምንድን ነው እነዚህ ላይ ትምህርቱ ሁሉም ላይ የማይሰራጨው? ምክንያት በጀት የሚፈልግ ከሆነ በጀት ማስመደብ ነው። እንደገና ደግሞ ይሄ የበጎ ፈቃደኛ ስራ ነው ራሱ እሳትና ድንገተኛ አደጋ ማለት ነው። ምክንያቱም እኛ የምንከፍለው ነገር የለም። ስለዚህ እነዚህ የተለያዩ ጣቢያዎች በበጎ ፈቃደኝነት ተቀብለው ማስተላለፍ እንዲችሉ ማድረግ ስለምንድን ነው ያልተቻለው? ይሄ ሊታሰብበት የሚገባ ጉዳይ ነው። ለዚህም ደግሞ ምናልባት የታሰበ ነገር ካለ ምላሽ እንዲሰጡኝ እፈልጋለሁ። ሌላው የመንገድ አጠቃቀም ማለት ነው። ለምሳሌ ከሜክሲኮ ጀርመን አደባባይ ድረስ ለሕዝብ ትራንስፖርት ተደርጎ የተሰሩ መንገዶች አሉ፣ ቀይ ቀለም የተቀቡ። እነዛ መንገዶች ላይ ሰው ግንዛቤ የለውም። ነገር ግን እነዚህ መንገዶች በጣም ወሳኝ ናቸው። ሰው ሲታመም፣ አደጋ ሲደርስ ለትራንስፖርት ብቻ ሳይሆን ማለት ነው ለአምቡላንሶች በጣም አስፈላጊ ነው። እኔ መንገድ ላይ ቆሜ ሳስተናግድ ጧት ጧት ከመኪኖች ጋር የምጣለው በአምቡላንስ ምክንያት ነው። በእርግጠኛነት ሲመጡ ማለት ነው መኪኖቹን አስቆማለሁ ቀጥ አድርጌ በቃ። ስለዚህ አንድ መስመር እንዲለቁላቸው ነው። ከኔ ካለፈ በኋላ ሌላ አካል ካሌለ ያው ይዘጋጋባቸዋል። ስለዚህ ይሄኛው መንገድ የድንገተኛ የእሳትና ድንገተኛ አደጋዎች ይሄኛው መንገድ እንዲበረታታ ወደፊትም በሁሉም ቦታ እንዲኖር የማድረግ ሀሳቡስ አለ ወይ?
እኔ የማነሳቸው የተወሰኑ ጥያቄዎች ይኖራሉ። እንደሚታወቀው መዲናችን አዲስ አበባ የአፍሪካ መዲና ነች፣ ይታወቃል። ግን የአፍሪካ መዲና እስከመሆኗ አንጻር የእሳትና ድንገተኛ አደጋ መከላከል ምን ያህል ራሱንስ እያበቃ ነው? ለምሳሌ ይሄ ልል የቻልኩበት ምክንያት ምንድን ነው? አደጋን ከመከላከል አኳያ ነው። በቅርቡ አቃቂ ጋር የተከሰተውን የጎርፍ አደጋ ማስታወስ እንችላለን። በዛ አደጋ በደረሰበት ጊዜ ከአየር ኃይል ሄሊኮፕተሮች ተልከው ነው ሰዎቹን የማውጣት እንቅስቃሴ ሲደረግ የነበረው። እንደ ተቋም ይህ መስሪያ ቤት ረጅም ዓመት ከ70 ዓመት በላይ አገልግሎት ላይ የዋለ መስሪያ ቤት ራሱን እንደ ተቋም ለምን ሄሊኮፕተርስ አልኖረውም? ለምን ከአደጋዎች አንጻር ለምን ህንፃዎች ላይ ለምሳሌ እሳት አደጋ ሊደርስ ይችላል። ህንፃዎች ላይ እሳት አደጋ በሚደርስበት ጊዜ ሰዎችን ለማውጣት በጣም ቀላሉ የሚሆነው ወደ አናቱ ላይ ከወጡ በሄሊኮፕተር ነው። በሌላ በምንም ልናነሳቸው አንችልም። ስለዚህ ሌላ የጦር ጄቶች ወይ የጦር ሄሊኮፕተሮችን ከምንጠይቅ፣ እርዳታ ከምንጠይቅ ራሱን እንደ ተቋም ራሱን የቻለ ከመሳሪያ ግብዓት አንጻር እነዚህ መሳሪያዎች ውስጥ ለምን የሉትም የሚል ጥያቄ ነው ያለኝ። ሌላኛው ጥያቄ አብዛኛውን ጊዜ አደጋ ከደረሰ በኋላ ነው። የህዝብ ግንኙነት ባለሙያም ቢሆን በሬዲዮም በምንም መግለጫ አብዛኛው ጊዜ የሚሰጡት አደጋዎች ከደረሱ በኋላ ነው። አደጋ ከመድረሳቸው በፊት ቅድመ መከላከል እንደተባለው አዲስ ቲቪ ላይ እየተሰራ ነው። ግን በቂ ነው ወይ? እንደ ተቋም ራሱን የቻለ የሚዲያ ተቋም ሊኖረው ይገባል። እሳትና ድንገተኛ አደጋ መከላከል ራሱን የቻለ የሚዲያ ተቋም ሊኖረው ይገባል። ለምን ብዙ ነገሮች ነው። እሳት ማለት ይሄ በጣም በሰከንዶች ውስጥ ብዙ ንብረትን የሚያጠፋ፣ የሀገርንም ብሎም የወገን ብዙ ንብረቶችን በሰከንዶች ውስጥ የሚያጠፋ ጉዳይ ነው። ስለዚህ ይህን ከመከላከል አንጻር ቅድመ መከላከል ዜጎቻችንን በደንብ ማስተማር አለብን። በደንብ ማስተማር አለብን። ስናስተምር በራሳችን ተቋም ሊኖር ይገባል። የአየር ሰዓት ገዝተን እንደተባለ አዲስ ቲቪ ላይ ሊሆን ይችላል። ግን ራሱን የቻለ የሚዲያ ተቋም ሊኖረው ይገባል። ህብረተሰቡ በደንብ መማር መቻል አለበት። ከ939 ጋር የተነሱ ጥያቄዎች አሉ። የተሳሳተ ጥሪዎችን የሚያደርጉበት ሁኔታዎች አሉ። እነዚህ ነገሮችን ለመፍታት ህብረተሰቡ በደንብ መማር አለበት። በደንብ መማር አለበት። ይህን ለማስተማር ደግሞ ተቋሙ እንደ ተቋም ራሱን የሆነ ቻናል ኖሮት ይህን ነገር ማስተካከል መቻል አለበት። በአብዛኛው እዚህ መዲናችን አዲስ አበባ ውስጥ ብዙ ህንፃዎች እየተሰሩ ነው። የአደጋ ጊዜ መውጫ ተብሎ ደረጃዎች አሉ። ህንፃዎቹ ላይ የእሳት ማጥፊያዎች አሉ። ነገር ግን ማን ነው ብቃታቸውን የሚከታተለው ነው? እውን የአደጋ ጊዜ መውጫ ናቸው ወይ? እነዛ የሚሰሩ elevator ኦችም ሆኑ ደረጃዎቹ እውነት የአደጋ ጊዜ መውጫ ናቸው ወይ? እነሱ ራሱ የአደጋ ምንጭ አይሆኑም ወይ? ለምን ህብረተሰቡ እሳት አደጋ ደርሶበታል። ድንገተኛ ተብሎ የተሰሩ በጣም ጠባባ የሆኑ ደረጃዎች አሉ ህንፃዎች ላይ እንደምናየው። እነሱስ እውነት የእሳት አደጋውን አያባብሱትም ወይ? ከዛ የበለጠ ከእሳት አደጋው የበለጠ ህብረተሰብ ላይ ጉዳት አያደርሱም ወይ? ይህንንስ ለመቅረፍ ተቋሙ እንደ ተቋም ምን እየሰራ ነው? ይህ በጣም አንገብጋቢ ከመሆኑ አንጻር ለማለት ነው። በአጠቃላይ የእሳት አደጋ ይደወላል 939፣ ሹፌሮቹ ይመጣሉ እንደተባለው በ3 ደቂቃ፣ ከፍተኛው እስከ 13 ደቂቃ የሚል ነገር እዚህ ተነስቷል። እሰየው ጥሩ ነው። ግን መንገድ ላይ በሚመጡበት ጊዜ እውን ሹፌሮቻችሁንስ በአግባቡ የስነ ምግባር ትምህርት ይወስዳሉ ወይ? ከብቃት ጋር በተያያዘ ለምን እሳት ሊያጠፉ ነው የሚሄዱት እንደተባለው አደጋ ደርሷል። ነገር ግን እነሱ እዛ እናጠፋለን ብለው በሚሄዱበት ሰዓት ላይ ከዛ የበለጠ አደጋ መንገድ ላይ አይፈጠርም ወይ? ለምን ግጭቶች ሊኖሩ ይችላሉ። ራሱን የቻለ road የለውም ለእሳት አደጋ ተብሎ የተዘጋጀ። እንዲህ በዓለም አቀፍ ደረጃ እንደምናየው እንደዚህ አይነት መንገዶች የሉንም መዲናችን ውስጥ። ስለዚህ እነዚህ ነገሮች ቢፈጠሩ ተቋሙ ያሉትን ባለሙያዎችን ከማሰልጠን አኳያ በምን አይነት መልኩ ነው እያደረገ ያለው፣ ለመቅረፍ ችግሮችን ለመቅረፍ ምን እያደረገ ነው ያለው የሚል ነው። በመቀጠልም ደግሞ ማነሳው ምንድን ነው፣ ከሌሎች ሀገራት ጋር ድንገተኛ አገልግሎት ከሚሰጡ ሀገራት ጋር ያላችሁ ግንኙነት ምን ይመስላል? ለምን በቅርቡ እንኳን እዚህ በዓለም ላይ ማሌዥያ ውስጥ የተከሰተው የ12 ታዳጊ ህጻናት ኳስ ተጫዋች በርዕደ መሬት ተውጠው ረጅም ጊዜ ፈጀ የተደረገበት የእሳት አደጋ ከሌሎች ሀገራትን ድጋፍ የጠየቁበት፣ አደጉ የምንላቸው ሀገራት እንኳን የሌሎች ሀገራትን ድጋፍ የጠየቁበት ሁኔታዎችን ታዝበናል በቅርቡ። ይህ ነገር እኛ መዲናችን ውስጥ ቢከሰት ይህን ነገር ለመቅረፍ ምን ያህል ዝግጁ ነን? ምን ያህል በባለሙያም በለው በማቴሪያልም በለው ምን ያህል ዝግጁ ነን? ስለዚህ ከሌሎች ሀገራት ጋር ድንገተኛ አገልግሎት ከሚሰጡ ሀገራት ጋር ያላችሁ ግንኙነት ምን ይመስላል የሚል ነው። አመሰግናለሁ።
እናመሰግናለን። በጣም በርካታ ሀሳቦች ናቸው የተነሱት። ምናልባት የሚደጋገሙ ሀሳቦች ካሉ እነሱን እየተሆን ምላሽ
እሺ ወንድሜ ቅድም ያነሳው የጠዋቱ አደጋ መረጃው አለኝ፣ ስከታተል ነበር። ግልጽ ለማድረግ እዚህ ቶታል ወረድ ብሎ ጤና ጣቢያው አካባቢ የደረሰ የ car accident ነው። አንድ አሸዋ የጫነ ሲኖትራክ ነው። አንድ እናት ገጭቶ ነው ህይወታቸውን ያጠፋው። እንግዲህ መጀመሪያ ሁለት ጊዜ ነው ጥሪው ለኛ የመጣው። ባለሙያዋንም አነጋግሬያታለሁኝ። የመጀመሪያው ጥሪ ፖሊስ እንደደወለ ነው የነገረቻት። ሰው ሞቷል፣ አደጋ ደርሷል ነው። ስለዚህ የእኛ service እዛ ጋር አያስፈልግም፣ መጀመሪያ በመጣው መረጃ ማለት ነው። እንግዲህ አሁን የትራፊክ አደጋዎች እንግዲህ አሁን የእኛ service ምንድን ነው የሚሆነው? የትራፊክ አደጋ ሲያጋጥም ቅድም ያነሳው በህይወት ያለ ሰው ሊሆን ይችላል፣ ህይወቱ የሌለ ሰው ሊሆን ይችላል። መኪና አደጋ አድራሹ መኪና ተጭኗቸው ከሆነ ያንን አስክሬንም በህይወት ካለ ሰው በላይ ክብር ስላለው እሱን የማንሳት ስራ እንሰራለን። የመጀመሪያው መረጃ የነበረው መኪና ሰው ገጭቶ ሰው ሞቷል ነው።
ስለዚህ ሞተዋል፣ በህይወት ካሉ ነገሩን አምቡላንስ አይ ሞታለች ነው የሚል መረጃ የደረሰኝ ነው ያለችው ባለሙያ። ስለዚህ ምንድን ነው ያደረገችው? እሷ ለፖሊስ ሪፖርት አደረገች፣ ለትራፊክ ፖሊስ። አሁን ይሄ ማሰራ ነው ማለት ነው፣ የትራፊክ ፖሊስ ነው ማለት። ትራፊክ ፖሊስ የአደጋውን የምርመራ ስራዎች ይሰራል፣ አስክሬንም በራሱ አምቡላንስ ያደርጋል። ቆይቶ ግን ከአንድ ሰዓት በኋላ እንዳልከው አስክሬኑ መኪናው አስክሬኑ ላይ ተጭኗል የሚል ደግሞ ሁለተኛ ጥሪ። ይሄ ጥሪ ሲመጣ እንዳጋጣሚ እኔ እዛው ነበርኩኝ። እንደውም ይሄ ጥሪ የመጣው ለአዲስ ከተማ ቅርንጫፍ ስራ አስኪያጅ ነው፣ ኮማንደር ተስፋ ይባላል። ለእሱ ነው መረጃ የደረሰው። እሱ ለመረጃዋ ይነግራታል። በፍጥነት ነው እንዲላክ የተደረገው። ሰኞና አርብ እህል በረንዳ ጋር ገበያ ስለሆነ መንገድ ስለሚዘጋጋ በሚል ለትራፊክ ፖሊስ ቀድመን ነግረን መንገዱ ተለቆ 10 ደቂቃ ባልሞላ ጊዜ ውስጥ ነው የደረሰው። ከአንድ ሰዓት በኋላ ነው ጥሪ የመጣው ማለት ነው። እዛ ሲደረስ ግን እንዳልከው በሌሎች አማራጮች የሴትዮዋ አስክሬን ከቦታው ላይ ተነስቶ ስለነበረ ያው እዛ ጋ የተበለሻሹ ነገሮች ስለነበሩ አካባቢውን በውሃ አጽድተን የመመለስ ስራ ነው የተሰራ ነው። ምናልባት በእግረ መንገድ ልነግርህ የምችለው ግን የክሬን አገልግሎት የሚሰጠው ከማዕከል ነው፣ ፒያሳ ነው ያለው። እንዳልከው መሳለሚያ ጋር አንድ ቅርንጫፍ ጣቢያ አለ፣ እዛው ቅርብ ነው፣ 2 ኪሎ ሜትር አይሞላም። ትክክል ነህ። ስምሪቱ ከዛ ቢሆን ኖሮ ምናልባት ያቺን 10 ደቂቃ ማሳጠር ይቻል ይሆናል። መጀመሪያ ግን የመጣው መረጃ አሁን ቅድም ባልኩ መንገድ ስለሆነ ነው። ይህን በዚህ በኩል እንድትረዳው ነው።
ስለዚህ በቂ መረጃ ህብረተሰቡ ጋር የመስጠትም ክፍተት ይታያል።
መጀመሪያ ጋር የነበረው የመረጃ ክፍተት እንጂ ከተነገረ በኋላ እንደ አጋጣሚ እኔ እንግዲህ እዛ ክፍል ውስጥ በቋሚነት እዛ ጋር አይደለም ምድቤ፣ ግን እንደ አጋጣሚ ነበርኩኝ እና ይሄ ነው ግልጽ ለማድረግ። ኋላ ላይ ግን ያው ለትራፊክ ፖሊሶችም ተነግሮ ያው ያንኑ ስራ ነው የሰራው። ነገር ግን ጥሪ ከመጣ በኋላ እውነት ለመናገር check ማድረግ ይቻላል። ሌሎች ችግሮች ካልገጠሙን በስተቀር 10 ደቂቃ በላይ የሚወስድብን ነገር አይደለም። ሌላኛው እንግዲህ ምናልባት ቅድም ያነሳኸው የዚህ ይደራደራሉ ጥያቄው ምን አሁንም ያው formal አይደለም፣ ያው ያንተ ግምት ነው። በምልክት ምልክት ምንም እንትን አይደረግም፣ አይለካም፣ አይመዘንም። ስለዚህ ያው መልሱ ቅድም የመለስኩት ነው የሚሆነው፣ ተደጋጋሚ እንዳይሆን ነው። ሌላኛው ጋራዥ አካባቢ ያልከው እንግዲህ ባለስልጣን መስሪያ ቤታችን ትኩረት አድርጎ የሚሰራው ህብረተሰቡ ላይ ነው። ከዛ አልፎ ደግሞ ተቋማት ላይ እንሄዳለን። ጋራዥ እንግዲህ እንደምታውቁት ለአደጋ ተጋላጭ ተብለው ከሚመረጡት ወይም ደግሞ ከፊት ደረጃ ካሉት የአገልግሎት መስጫ ተቋማት አንዱ ነው። ጋራዥ እንደምታውቁት እንግዲህ ቅጥቀጣ ይካሄዳል፣ ብየዳ አለ፣ አሲቲሊን የሚባል ከባድ ፍንዳታ ለመተኮስ ለምናምን አገልግሎት። ሌላው ደግሞ ተሽከርካሪ ነው እዛ ጋ ያለው። ለጥገና የሚገቡ ተሽከርካሪዎች ነዳጃቸውን እያራገፉ አይደለም። አሁን አሁን ደግሞ ከተማችን ውስጥ በነገራችን ላይ ከ1200 በላይ የሚሆኑ ጋራዦች አሉ። እንግዲህ ይሄ እንግዲህ በከተማው አስተዳደር የተመዘገቡ ናቸው። ከዛም በላይ ሊሆኑ ይችላሉ። አሁን የ2009 መረጃ ነው የምነግራቸው። አሁን አሁን ደግሞ የተጀመረው አይታችሁ እንደሆነ የግለሰብ ግቢ የሆነ ግለሰብ ግቢው ሰፋ ካለ እየሄዱ እዛው ግቢ ውስጥ የሚከራዩበት ሂደት አለ። እዛው እሳት ይነዳል፣ እዛው ህጻናቶች አሉ። በጣም ብዙ ችግር ነው ያለው። ስለዚህ እኛ ልናደርግ የምንችለው ያው ባለጋራዦችን በስምንቱም ቅርንጫፍ ጣቢያዎች የአደጋ መከላከል ኦፊሰሮች አሉ። ቁጥጥር ሲያደርጉ ቁጥጥር ባደረጉበት ልክ የማስተማር የማስገንዘብ ስራዎች እንሰራለን። ከዚህ አልፎ ግን የአደጋ መከላከል ስራው ላይ አተኩሮ ማይሰሩ ከሆነ እንግዲህ ምናልባት እኛ ምንም የምንቀጣበት ህግ የለም። ከወንድሜ ጋር አስተሳስሬ ልመለስ እሱን። አሁን ከተማችን ውስጥ በጣም እያደጉ የመጡ ህንፃዎች አሉ። ብዙ የኮንስትራክሽን ስራዎች እየተሰሩ ነው ያሉት። አሁን ባደጉት ሀገሮች እንግዲህ የህንፃ አደጋ በጣም በተደጋጋሚ እያጋጠመ ነው። እኛ እድለኛ ሆነን አላጋጠመንም። ምናልባት አንድ ጊዜ ኮልፌ እፎይታ ገበያ ማዕከል ላይ ያጋጠመ የእሳት አደጋ አለ። የአደጋ ጊዜ መውጫ ባለመኖሩ ሁለት ወጣቶች ራሳቸውን ለማዳን ባደረጉት ጥረት ወድቀው ህይወታቸውን ያጡበትን እናስታውሳለን። አሁን ከተማችን ውስጥ በርካታ ህንፃዎች እየተገነቡ ነው። አብዛኛዎቹ ሊባል በሚችል ደረጃ በግለሰብ፣ በድርጅት፣ በራሱ በመንግስትም የሚሰሩ ህንፃዎች የአደጋ ጊዜ መውጫ የላቸውም። የአደጋ ጊዜ መውጫ ማለት እሳት ሊሆን ይችላል፣ ሌሎች የሽብር ጥቃቶች ሊሆኑ ይችላሉ። ማናቸውም accident ሲያጋጥም ሰዎች ከህንፃው ላይ ወርደው ወደ ነፃ safe ወደ ሆነ ቦታ ሊወጡ የሚችሉበት ቦታ ከእያንዳንዱ floor ጋር የተገናኘ፣ ምናልባት አይታችሁ ከሆነ ከውጭ በኩል በላሜራ zigzag የተሰራ እና አልፎ አልፎ ደግሞ በደረጃም የሆኑ አሉ። እነሱ ናቸው። እነሱ ህንፃዎች እንዲያሟሉ ይጠበቃል። ነገር ግን ከተማ ውስጥ ያሉ ህንፃዎች ይህን ያሟሉ አይደሉም። በቁጥጥር እናገኛቸዋለን። ቀደም ባለው ጊዜ እሳትና ድንገተኛ አደጋዎች ህንፃዎች ሲገነቡ ብቻ አይደለም፣ ሌሎች አገልግሎት መስጫ ተቋማት ሲገነቡ ፕላን ላይ አስተያየት እንሰጥ ነበር። እሱ ቀርቷል። ምክንያቱን አላውቅም። ስለዚህ አሁን ግለሰብ እየተነሳ የፈለገውን ህንፃ ይገነባል። ነገር ግን የአደጋ ጊዜ መውጫ ቢፈልግ ይሰራል፣ ባይፈልግ ይተዋል። ካልሰራ እኛ ልንቆጣጠርበት የምንችልበት ህግ የለንም። በነገራችን ላይ ግልጽ እንዲሆንላችሁ አዲስ አበባ fire code የላትም። እነዚህን ያልፈጸሙ ሰዎች፣ ለአደጋ ምክንያት የሆኑ ሰዎች፣ እንግዲህ አንድ ህንፃ አገልግሎት ፈልጎ የገባ ሰው በሆነ ምክንያት የእሳት አደጋ ቢያጋጥምና የአደጋ ጊዜ መውጫ ባለመኖሩ ምክንያት የሰው ህይወት ቢያልፍ የዛ ህንፃ ባለቤት ሊጠየቅ የሚችልበት አሰራር የለም። ሌሎች ሀገራቶች investigate ተደርጎ ችግሩ ህንፃው ዲዛይን ላይ ከሆነ ጭምር ሊጠየቅ የሚችልበት አካል አለ። አሁን fire code የለንም ልንቆጣጠር የምንችልበት። እንግዲህ 2003 አካባቢ የተረቀቀ ኮድ አለ። አሁን ጥሩ ደረጃ ደርሷል። ምናልባት እሱ ከጸደቀ በዚህ ለተቋማችን የሚሰጥ ስልጣንም ስለሚኖር በእግረ መንገድ ተቋማትን የምናስገድድበት ህግ ይኖራል ማለት ነው። ሌላው እንግዲህ ቅድም ያነሳኸው ብዙ ጊዜ ከአደጋ በኋላ ነው መረጃ የምትሰጡት የምትለው ነገር ትክክል ነው። እንግዲህ ጋዜጠኞቹም ከአደጋ በኋላ ነው እኛ ጋር የሚደውሉት። ከአደጋ በፊት እስቲ እናስተምር ብለን ስንል እንግዲህ ሚዲያ የተቋቋመበት የራሱ interest አለው። እሱን እንደ አጀንዳ አይፈልጉትም። ብዙ ጊዜ ያው እንግዲህ ታሪኩ ልታግዘኝ ትችላለህ። ከአደጋ በፊት የማስተማር ስራ እንደ አንድ እንትን አይቆጠርም። አደጋ ግን ጋዜጠኞቹም ጋር ጉጉት አለ የአደጋ ዜና ለመስራት። ይሄ እኛ ሀገር ብቻ ሳይሆን የትም ሀገር የተለመደ ነው። ከአደጋው በፊት መልእክት እናስተላልፍ፣ እናስተምር ብለን ብንጠይቅ የትኛው ሚዲያ ነው የሚተባበረን? Of course አንዳንድ ሚዲያዎች ርዕሰ ጉዳይ ቀርጸው፣ አንዳንድ ጉዳዮች ላይ ቅድሚያ የሚሰጣቸው ርዕሰ ጉዳይ ቀርጸው የሚመጡም አሉ። እነሱን ማመስገን እንፈልጋለን። አልፎ አልፎ ደግሞ እኛም ራሳችን እየሄድን ይህን የማስተማሩን ስራ ልንሰራ እንችላለን። እንግዲህ በግለሰብ ሚዲያ፣ በመንግስትም ሚዲያ ላይ እኛ ተጽዕኖ ልናሳድር አንችልም። ነገር ግን ወቅትን ጠብቆና አደጋው እየከፋ ሲደጋገም ግን የአገልግሎት ክፍያም ጭምር እየከፈልን አንዳንድ ርዕሰ ጉዳዮችን ዶክመንተሪም እየሰራን ከኢቢሲም ጋር በተደጋጋሚ ሰርተናል። ከዋልታ ቴሌቪዥን፣ ከፋናም እንደዚሁ ጋር ሰርተን በቅርቡ ያስኬድናቸው እንትኖች አሉ። እነዚህ ግን ተከታታይ አይደሉም፣ የአገልግሎት ክፍያም ስለሚጠይቁ የሚል ነው። እና አሁን ባለው ሁኔታ እንግዲህ አዲስ ቲቪ ያው በነፃ ነው የአየር ሰዓቱን ይሰጠን፣ በየሳምንቱ እንጠቀምበታለን። ነገር ግን አሁን ሬዲዮ ለመጀመር ፈልገናል። አሁን ቲቪ እንደምታውቀው ለመከታተል አንድ ሰው ቤቱ መሆን ይኖርበታል። ተረጋጉ። እንግዲህ አሁን ግን ሬዲዮ የመሳሰሉ ነገሮች ግን አማራጮች ናቸው። ሰው ባለበት ቦታ ሊከታተል ይችላል። እንግዲህ በአንዱ ሚዲያ ላይ ሬዲዮ ጣቢያ የራሳችን የአየር ሰዓት ይኖረናል ብለን እናስባለን። የራሳችሁ ቻናል ላልከው እንግዲህ እሱ ከባድ ይመስለኛል። ያው ጥናትም ይጠይቃል፣ ባለሙያም ይጠይቃል። እንግዲህ ታሪኩም ያውቀዋል ይመስለኛል። ሚዲያ ማቋቋም ከባድ ነገር ነው ብዬ አስባለሁ። ግን ችግሩን ለመፍታት ከማገዙ አንጻር ብዙ እንትን አይደለም ለማለት ነው። ሌሎቹን መልሽ ያለው ይመስለኛል።
ከግብዓት ጋር ተያይዞ ራስን ተቋሙን ማዘመን አይቻልም ወይ? ሄሊኮፕተር፣ ሌሎች ነገሮች።
አዎ ጥሩ ነው ያነሳው። በተለይ አቃቂው በነገራችን ላይ እኔ በቦታውም ላይ ነበርኩኝ። በተለይ በክረምት ጊዜ አዲስ አበባን ከሚያሰጋት የአደጋ እንትን መካከል ጎርፍና እነዚህ ውሃ ሙላት ነው። እንግዲህ የዛን ቀን የሆነው ነገር አይተህ ከሆነ የቼራ ላይ ብስኩት ፋብሪካ ሰራተኞች ሰርቪስ ነው ወደ 20 አካባቢ ሰራተኞችን እንደጫነ እንግዲህ ከነበርክ ቦታው ላይ ያው ዜናውን በኢቢሲ ሄዷል። አብዛኛው ሰው ማህበራዊ ድረገጽ ላይ ተቀባብሎታል። በጣም ፈታኝና ከባድ ነበር። እንግዲህ አሁን ባለን material ና አሰራር እንደዚህ አይነት አደጋዎች ሲያጋጥሙ ጠላቂ ዋናተኞች አሉን። ዋናተኞች እየሄዱ በዋና ነው ሊያወጡ የሚችሉት። በነገራችን ላይ እሱን ስራ የሰራ ነው አብዛኛው እኛ ነን። ከደብረ ዘይት ሄሊኮፕተር ጠይቀን ነበር። ሁለት ሰዎች እንዲያወጣልን አድርጓል፣ አግዘውናል በትክክል። ነገር ግን እሱ ጊዜ የሚወስድ ስለሆነ በሚል በራሳችን ዋናተኞች ነው አብዛኛዎቹን ሰዎች ያወጣ ነው። የራሳችሁ ሊኖራቸው አይገባም ላልከው ትክክል ነው። ጀልባም ያስፈልገናል፣ ሄሊኮፕተርም ያስፈልገናል። ያደጉ ሀገሮች ይህን ይሰራሉ። አሁን ሳውዝ አፍሪካ ብትሄድ በዚህ የተደራጀች ነች። እንግዲህ ይሄ ነገር አያስፈልጋችሁም ወይ ላልከን በደንብ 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 ያስፈልገናል። ከዚሁ ከአደጋ በኋላ የከተማ አስተዳደርም ትኩረት የሰጠው ይመስለኛል። ይህ እንግዲህ በጥናትና በከፍተኛ በጀት ተደግፎ መሰራት ያለበት ይመስለኛል። መዘመን ማለት እንግዲህ ይሄ ነው የሚሆነው። እንግዲህ ሰፋፊ አደጋዎች ሲያጋጥም ያደጉ ሀገሮችም ድጋፍ ይጠይቃሉ ላልከው ድጋፍ ልንጠይቅ የምንችልበት አሰራር አለ። እንግዲህ በባለስልጣን መስሪያ ቤታችን ከፍተኛ አመራሮች ከዚህ በፊት በአውሮፓ በሰሜን አሜሪካ እና በሌሎች በአፍሪካ ሀገራትም በአረብ ሀገራትም ጭምር ጉዞ አድርገዋል። ጀርመንም እንደዚሁ በተለይ ከጀርመን ጋር የቅርብ ግንኙነት አለን። አደጋ ሲያጋጥም ድጋፍ አትጠይቁም ወይ ካልከው ከዚህ በፊት ፉኝዶ ላይ በደረሰው የደን ቃጠሎ ከደቡብ አፍሪካ ሄሊኮፕተር ጠይቀን ድጋፍ ተደርጎልን ያውቃል። እንዳያጋጥመን እንፈልጋለን። ካጋጠመን ግን ከአቅማችን በላይ የሆነ ከሆነ በመንግስት በኩል ጥያቄው ቀርቦ አገልግሎቱን ልናገኝ የምንችልበት እድል አለ። ግን ከዛ በፊት ራሳችንን መቻል ያዋጣል። ትክክል ነው። እንግዲህ በጥናት የሚመለስ ነው የሚሆነው።
ህይወታቸውን አሳልፎ እስከ መስጠት ደረጃ ድረስ የሚሄዱ ሰራተኞች ናቸው። አሁን በዚህ በእሳትና ድንገተኛ አደጋ ክፍል ውስጥ ያሉ ሰራተኞች ለእነሱስ ምንድን ነው ተቋሙ ምንድን ነው የሚያደርግላቸው ድጋፍ? ደሞዛቸውን ብቻ አይደለም፣ ደሞዝ ተመጣጣኝ ደሞዝ እየከፈለ ነው ወይም ደግሞ ተመጣጣኝ ደሞዝ አይደለም 100% ተጨምሯል ምናምን ያሉት ነገር አለ። ያ ብቻ አይደለም፣ ድጋፍ ምን አይነት ድጋፍ አለ በተጨማሪ ተያያዥ በሆኑ ጉዳይ? ምክንያቱም ቤተሰብ ይኖረዋል፣ ልጆች ይኖሩታል። ለዚህ አደጋ ተካፋይ ሆኖ አደጋውን ለመቀነስ አስተዋጽኦ እያደረገ እያለ ያ የተቋማችሁ ሰራተኛ ህይወቱ ቢያልፍ ምንድን ነው ቤተሰቦቹስ ከዛ በኋላ ምን አይነት እንትን ነው የሚደረግላችሁ በተቋማችሁ? በመንግስት ደረጃስ ምን አይነት እሳቤ አለ?
አሁን ያነሳኸው መሰረታዊ ጥያቄ ነው። እንግዲህ ከደሞዝና ከጥቅማ ጥቅም ጋር ተያይዞ ያን ያህል የተለየ ክፍያ የሚከፈለው ሰራተኛ የለም። ልክ ያው ተቋሙ እንደምታውቁት የመንግስት ተቋም ነው። የከተማው አስተዳደር ለሌሎች የመንግስት ሰራተኞች በሚከፍለው level ይከፍላል። የተለየ ክፍያ ይከፍላል። በቂም አይደለም። እኔም እንደ ባለሙያ አንዳንዴ ቁጥሩን ብትሰማውም ያስደነግጣል። ለሰው ዋጋ የለውም አይደለም። እንግዲህ በዚህ ሂደት ብዙ የአደጋ መቆጣጠር ባለሙያዎቻችን እዛው አደጋ መቆጣጠር ስራ ላይ ህይወታቸውን ያጡ አሉ። እኔ የገዛ ጓደኞቼ እኔ ራሴ በተሳተፍኩበት የአደጋ መቆጣጠር ስራ ላይ እዛው አደጋ ቦታ ላይ በሚያሳዝን ሁኔታ ህይወታቸውን ያጡ አሉ። እንደዚሁ አደጋ መቆጣጠር ስራ ላይ ለዘላቂ ህመም የተጋለጡ፣ አካል ጉዳተኛ ሆነው የቀሩ፣ በጭንቅላታቸው ላይ በደረሰ ጉዳት የአእምሮ ታማሚ ሆነውም ጭምር የቀሩ፣ በዊልቸርም ጭምር እቤታቸው ድረስ አሁን ታማሚ ሆነው የቀሩ፣ በኋላም ህይወታቸውን ያጡ ሰራተኞች አሉ። በኋላ ላይ ሲሰማ ግን ለህይወታቸው የተከፈለው ዋጋ ትንሽ እንደሆነ እኔም ተረድቻለሁ። እንግዲህ ይህንን አሁን አዳዲስ አመራሮች በመጡበት ጊዜ ይሄ ጥያቄ ሁሉ ተነስቷል፣ ይስተካከላል የሚል እምነት አለን። አሁን ባለው ሁኔታ ግን ሰራተኛው ይሄ አልተስተካከለልኝም፣ ይሄ ጉድለት አለብኝ በሚል የህይወት መስዋዕትነት ለመክፈል ወደ ኋላ የሚል ሰራተኛ አይደለም። ተነሳሽነቱ እንደተጠበቀ ነው። እንዳልከው ግን የበለጠ risk ኡን ወስዶ እንዲሰራ እነዚህ ነገሮች መሟላት አለባቸው፣ እሱም ህይወት ስለሆነ። አሁን ባለው ሁኔታ ግን ለኢንሹራንስ በለው አጠቃላይ የክፍያውም እነዚህ ያሉ ነገሮች እንግዲህ የሀገራችን የመክፈል ሁኔታ እንደተጠበቀ ሆኖ በቂ ነው የሚል እምነት የለኝም። ግን ይህን እንግዲህ ያው ለክቡር ከንቲባውን በመጡ ጊዜ ከተነሱ ጥያቄዎች ውስጥ አንዱ ይሄ ነው። በሂደት ምላሽ ያገኛል ብዬ አስባለሁ። ይሄ ነው ጥሩ ጥያቄ ነው ያነሳው።
መልካም። የመጨረሻ የማጠቃለያ ጥያቄ ማድረገው እንግዲህ በጣም በርካታ ነገሮች ተነስተዋል። አንዳንዶቹንም ግልጽ ለማድረግ ያው መረጃ የሚፈልጉ ነገሮች ቢኖሩ ግልጽ ለማድረግ ነው ያነሳናቸው። ተቋሙ በቀጣይ የህብረተሰብ አገልግሎትን እርካታ ለማምጣት እንደው ምን እንጠብቅ የሚለውን የመጨረሻ አጠር አድርገው ይገልጹልናል አቶ ንጋቱ።
እንግዲህ አሁን ቀደም መግቢያም ላይ እንዳልኩት የህብረተሰቡን እርካታ ለማምጣት አሁን ከለውጡን ተከትሎ የመጡ አመራሮች አሉ። በተነሳሽነት አንዳንድ የጀማመሯቸው ስራዎች አሉ፣ በፊት የተጀመሩም አሉ። እነሱን ዳር ማድረስ ያስፈልጋል። ማጠቃለያው ሊሆን የሚችለው የህብረተሰቡን የግንዛቤ ደረጃ ማሳደግ፣ አደጋን የመከላከል ባህላችን፣ የጥንቃቄ ባህላችን ማደግ መቻል አለበት። ስለ አደጋ አስቀድሞ መነጋገር፣ ስለ አደጋ አስቀድሞ መወያየት ይሄ ዘመናዊነት ነው እና ለራስ ክብር ከመስጠት የሚመነጭ ነው። እና እንግዲህ አደጋ መከላከል ኦፊሰሮቻችን በተደጋጋሚ ህብረተሰቡ ጋር እየሄዱ የማስተማር ስራዎች ይኖራሉ። እንግዲህ ህብረተሰቡ ከባለስልጣን መስሪያ ቤታችን የሚተላለፉ መልእክቶችን ተግባራዊ በማድረግ ረገድ ከፍተኛ ትብብር ይጠየቃል። አንዳንዶቹ እንግዲህ በተለይ ቅድም ያነሳኋቸው ለአደጋ ተጋላጭ የሆኑ የመኖሪያ አካባቢዎች እንግዲህ በመልሶ ማልማት በዘመናዊ መንገድ እንዲገነቡ የማድረግ ስራዎች በከተማችን እየተሰሩ ነው። እነሱን አጠናክሮ በመቀጠል የአደጋ መጠንን መቀነስ የምንችልበት ሂደት ይኖራል። እንግዲህ ህብረተሰቡ ከኛ ጋር በትብብር መስራት ይጠበቅበታል። የጥንቃቄ ባህሉን ማሳደግ ነው። ሌላው እንግዲህ በባለስልጣን መስሪያ ቤታችንም እንግዲህ ህብረተሰቡን እርካታ ለመጨመር ተደራሽነቱን እያሰፋ ጊዜው የሚጠይቀውን ከተማችን እያደገች ነው። የከተማዋን እድገት እግር በእግር እየተከተለ ራሱን ማዘመን ይጠበቅበታል ብዬ አስባለሁ። እንግዲህ በዚህ ረገድ የተጀማመሩ ስራዎች አሉ። አሁን ባለው ሁኔታ እንግዲህ የህብረተሰባችን እርካታ 100% አይደለም። በተቻለ መጠን ባለስልጣን መስሪያ ቤታችን አሁን ሰራተኞቻችን በከፍተኛ ተነሳሽነት ላይ ነው ያሉት። የህይወት መስዋዕትነት ለመክፈል ጭምር የተዘጋጁ ሰራተኞች ናቸው። አዳዲስ አመራሮችም መጥተዋል። በአዲስ መንፈስ በአዲስ ወኔ የከተማችንን ህብረተሰብ ለማገልገልና የእርካታ መጠንን ለመጨመር በከፍተኛ ደረጃ ተዘጋጅተናል። እንግዲህ ህብረተሰቡን በዚህ በኩል እንዲያግዘን እንፈልጋለን። ባለድርሻ አካላትም ቅድም ያነሳው ታሪኩ እነሱም ከኛ ጋር በትብብር እንዲሰሩ እንጠይቃለን። ይህን ነው እንግዲህ ለጊዜው ማለት እንፈልገው። በጣም አመሰግናለሁ።
እናመሰግናለን። ተመልካቾቻችን፣ ምን ይጠየቅ የተሰኘው ፕሮግራማችን ቀደም ሲል በተለይም በእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ዙሪያ የሚስተዋሉ ችግሮች ምንድን ናቸው፣ እንዲሁም እነዛን ለመቅረፍ የተሰሩ ያሉ ስራዎችን ዘርዘር አድርገን አይተናል። እዚህ ላነሳናቸው ጥያቄዎች ከስቱዲዮ እንዲሁም በምስል የሰበሰብናቸውን ጥያቄዎች ደግሞ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እዚህ ተገኝተው ሰፋ ያለ ማብራሪያ ሰጥተውናል። ስቱዲዮ የተገኛችሁ እንግዶቻችንም ከልብ እናመሰግናለን። ታሪኩ ታዬ ውይይቱን እየመራ አብሬያችሁ ቆይታ አድርጌያለሁ። ስለነበረን ቆይታ በድጋሚ እናመሰግናለን። ጤና ይስጥልን።